ሀኒቾ ተምቹን ከዚህ በኋላ ዓይንህ ማየት አልፈልግም አለችው። ተምቹን ባደረገው ነገር በጣም ተጸጽቷል። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ስለምታደርጉኝም ከልብ አመሰግናለሁኝ። ምላሴ በጣም ተጨናንቋል። ሀና ከሄደች በኋላ እስካሁን አልተመለሰችም። እናም ወይዘሮ ሚላት ምንድን ነው ማድረግ ያለብኝ አለች። ሌሎችም ዶክተር ብታመጣ እንደ ሀና ሊሆኑለትም አልቻሉም። እናም ነገሮች ከተስተካከሉ ሀናን ለማምጣት እሞክራለሁኝ አለችው። ተምቹን ባደረገው ነገር ተጸጽቶ እባክሽን ይቅርታ አድርጊልኝ አላት። ምክንያቱም ይህን ነገር ከማድረጉ በፊት አባቷንና ሀኒቾን አያውቃቸውም። ሰላምዬም ተደጋጋሚ ጊዜ ለሀኒ ደወለችላት። የሀኒዬ ስልክ አይሰራም። ሰላምዬ በጣም ተጨናነቀች። እናም ለወይዘሮ ሜላት መሄድ አለብኝ ብላ ነገረቻት። የሀኒ መጥፋት ቤተሰቡን በሙሉ አስጨንቋቸዋል። ምላሴም ሀኒዬ ይህን ያክል በእኔ አትጨክንም፣ የተፈጠረ ችግር ቢኖር ነው እንጂ አለ። ወይዘሮ ሜላትም ምላሴን ለማረጋጋት ሞከረች። ወይዘሮ ባዩሽ አሁንም ቢሆን ክትትሏን እንደቀጠለች ነው። እርግብም ሰላምዬን ሀና በሰላም ነው የጠፋችው አለቻት። እሷም ይህ አደለ ፍላጎትሽ አለቻት። ዛሬ እንዴት ጠየቅሽኝ? የሀና መጥፋት አሳስቦሽ ነው አለቻት። እርግብም በጣም ተናደደች። እንዴት እንደዚህ ይኛለሽ? ሰላም ግን መቼ ነው እንደ እህት የምታይኝ አለቻት። ሰላምም ድሮም እህቴ አይደለሽም አሁንም እህቴ ልትሆኛችም አለቻት። የወይዘሮ ሜላት እናት ምላሴ ለመጠየቅ ወደ ቤት መጡ። እናም ሀኒቾ ከጠፋች ብዙ ጊዜ እንደሆናትም ነገራት እና በጣም ተጨናነቀች። ይህማ የሆነ ነገር ሁና ነው እንጂ ሀኒ በአንተ እንደማጨክንም አውቃለሁ አለችው። እርግብም ድንገት ከውጭ ስትገባ ሰማች። ግን መቼ ነው ሀና ሀና ማለት የምታቆሙትም አለቻቸው። ወይዘሮ ባዩሽም የአቶ መስፍንና የወይዘሮ ሜላት መታረቅ ሰማች። እንዴት እንደዚህ ሊሆን ይችላል? እንዴት በአንዴ ትታረቂያለሽም አለቻት። ወይዘሮ ሜላትም በወይዘሮ ባዩሽ ግራ ተጋባች። እንዴት እንደዚህ ትያለሽ? የልጆች አባት እኮ ነው አለቻት። ብዙ ጊዜ ለእኔ የምታስቢ ይመስለኝ ነበር፣ አሁን ግን ሁሉም ነገሮች ገቡኝ አለቻት። እናም ከዚህ በኋላ በህይወቴና በባለቤቴ ምንም አይነት ነገር እንድትይኝ አልፈልግም፣ በቃ ከህይወቴ ውጭልኝ አለቻት። አቶ ኖላዊም የሀና መጥፋት በጣም አጨናንቋቸዋል። ካወራችኝ ቀናቶች አለፉ እና በሰላም አይመስለኝም፣ ሂደሽ ልጠይቅልኝ ትችያለሽ አሏት። ሰላምዬም እሺ አባዬ መሄድ አይቀርም አለቻቸው። ታምቹና ጆሮ ባደረጉትም ነገር በጣም ተጸጽተዋል። ምክንያቱም ሀኒቾና አቶ ኖላዊን ሲያውቋቸው ይሄ ለእነሱ የሚገባ አይደለም። ሀኒቾ ለሰላም ሁሉንም ነገር ነገረቻት። ሰላምዬም በጣም ደነገጠች። የሰማችውንም ነገር ማመን አቃታት። እናም ሀኒቾን ለማረጋጋት ሞከረች። እርግብም ለወይዘሮ ባዩሽ ከዚህ ቤት መውጣት አለብኝ ብላ ደወለችላት። እናም ወይዘሮ ባዩሽም ፍቃደኛ አልነበረችም። ሰላምዬ የተፈጠረው ነገር ሁሉ ለአባቷ ነገረችው። ፎቶና መስቀሉን እርግብ እንደሰረቀች ካህና አቶ መስፍን አወቀ። እናም እየተካሄደ ባለው ነገርም ግራ ተጋባ። ምክንያቱም እርግብ ልጅ ነኝ ብላ ነበር የመጣችው። ወይዘሮ ሜላትም የሰማችውን ነገር መቀበል አልፈለገችም። ምላሴም በሰማው ነገር ደነገጠ። እኔም እኮ ድሮም እህቴ እንዳልነበረች ታውቆኝ ነበር አለ። እናም ከዚህ በኋላ ድጋሚ የዲኤን ምርመራ ማድረግ እንዳለባቸው ነገራት ለወይዘሮ ሜላት። አቶ መስፍንም በዚህ ሀሳብ ተስማማ። ወይዘሮ ሜላት አሁንም ልጅነቷን አልተቀበላችሁም ማለት ነው አለች። ድጋሚ ዲኤን ምርመራ ማድረግ አልፈልግም አለች። ሰላምዬም በጣም ተናደደች። ሀኒቾ ምን አድርጋ ነው ይሄ ሁሉ ስቃይ የሚደርስባትም አለች። ከአሁን በኋላ እርግብ የምትባል ልጅ ማየት አልፈልግም፣ እናም ከዚህ ቤት ትውጣልኝ አለች።
አቶ መስፍንም ሁሉንም ነገር ለማስተካከል እሞክራለሁ፣ እናም አሁን ተረጋጊ አላት። ወይዘሮ ሜላትም ለወይዘሮ ባዩሽ ደወለችላት። አሁንም እርግብል አምነው አልተቀበሏትም እና ድጋሚ ዲኤን ምርመራ እያሉ ነው አለቻት። እናም ወይዘሮ ባዩሽ ምንም አልተዋጠላት። ሀኒቾን በጣም አዝናለች። ምክንያቱም ባመነችው ሰው ተክዳለች። አቶ ኖላዊም ሀኒቾ በመጥፋቷ በጣም ተጨናንቀዋል። ምክንያቱም ይህን ያክል ጊዜ ሀኒቾ በሰላም አይደለም የጠፋችው ልጅ አሉ። ተምቹም ሀኒቾን በተደጋጋሚ ጊዜ ይቅርታ ጠይቃት፣ ሀኒቾ ግን በጣም ልቧ ተሰብሯል። ወይዘሮ ሜላት የምላሴ ጤንነት በጣም ያሳስባታል። ምክንያቱም ከልጅነቱ ጀምሮ ባለው ጊዜ በህመም ነው ያሳልፈው። እናም እንደ ልጆች ቦርቆ አላደገም። ብዙ ዶክተሮችንም አምጥታለታለች፣ ግን እንደ ሀና ሊሆንለትም አልቻሉም። እናም ተደጋጋሚ ጊዜ ስለ ሀኒ ይጠይቃታል። ከጤንነቱ በላይ የሀኒ መጥፋትም ያሳስበዋል። ምላሴ በጣም ነው የሚወዳት ከእህትም በላይ አስፈልጦ።